አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? እስኪ ዛሬ የሙሽራ ልብስ እናሰናዳ። አንዲት እህቴ፣ አረብ ሀገር የምትኖር እህቴ፣ ለእህቴ ሰርግ አለብኝና ልብሶች አዘጋጅልኝ ብላኝ ነው። ለቤተሰብ ለምላሽ ቀን የሚሰጥ አንድ አምስት ጋቢ እንዲሁም ደግሞ ሙሽሪት ከነሚዜዎቿ ለምላሽ ቀን ከሚከራዩ የምትለብሰው የባህል ቀሚስ አዘጋጅልኝ ብላኝ ነው ወደዚህ የመጣሁት። እንግዲህ ይቺ አረብ ሀገር ያለች እህቴ አረብ ሀገር ከሄደች አንድ 15 ዓመት እንዳስቆጠረች ነግራኛለች። ዛሬ የምታገባዋ ልጅ ደግሞ የአምስት ትንሿ ናት። አራት ወንድም እህቶቿን ደግሞ እሷ እዛ ሁና ደግሳ እንዲሁን ስጦታ እየሰጠች እንደዳረች ስነግረኝ ውስጤ ላይ የሆነ ጥያቄ ተፈጠረብኝ። ውድ እህቶቼ፣ አረብ ሀገር ያላችሁ በስደት የምትሰቃዩ እናንተ ሻማ ሆናችሁ ለቤተሰብ መብራት የሆናችሁ እህቶቼ ለራሳችሁም አንዳንድ ጊዜ እሰቡ የሚለውን ነገር መልእክት ለማስተላለፍ ወደድኩኝ። ቤተሰብ እንደዚህ ሲደረግለት ደስ ይለዋል፣ ይመርቃችኋል፣ ዱዓ ያረጋላችኋል። የቤተሰብ ዱዓም በእርግጥ ጥሎ አይጥልም። ነገር ግን እኔስ መቼ ነው የሚለውን ነገር እንሰብ። በስደት እድሜያችንን አንጨርስ እላለሁ።
ለእናቶች ካላችሁ ያቸው እነዚህ ቀለል ቀለል ያሉ በጣም ቆንጆ ጋቢዎች ናቸው። እነዚህ ለእናቶች የሚሆኑ ማለት ነው። እንደምታዩት ቀላል የሚባለው ማለት ነው። እነዚህ ለእናቶች ናቸው። ዋጋቸው ተመጣጣኝ ነው። በጣም አሪፍ ናቸው። ጋቢዎች ደግሞ እዩት። ይሄ ጋቢዎች ሁለት አይነት color ነው ያላቸው በነገራችን ላይ በዚህ ሌላ color፣ በዚህኛው በኩል ደግሞ እንደምታዩት ሌላ color አላቸው እና በፈለጉት መርጠው መልበስ ይችላሉ። በጣም ነው የሚያማምሩት። እስኪ በየተራ ላሳያችሁ። እዩት። ይሄም አለ። በጣም ነው የሚያምረው። ይሄ ከሁሉ ማለት ነው። በጣም ቆንጆ ቆንጆ ናቸው። ሰባት ክንድ ነው የሚባሉት ለአባቶች በቃ ዘና ብለው የሚለብሷቸው ጋቢዎች ናቸው እነዚህ እንደምታዩት ነው። ጋቢ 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 ገብቷል ነው የምላችሁ። በቃ ዘንድሮ እንዳያመልጣችሁ። ይሄንን ብርድ ተመረቁበት። ቀጣይም ጥቅምት አለ። በጥቅምት አንድ አጥንት ሳይሆን በጥቅምት ጋቢ ላኩላቸው። በግ ብታርዱማ ቅልጥሟን እየመጠጡ ይህችን ለብሰው ይመርቋችኋል። እንደምታዩት የሚያማምሩ ቆንጆ ቆንጆ ዲዛይን ያላቸው ጋቢዎች ናቸው የመጡት። ደውሉ። በነገራችን ላይ ከስር በሚቀመጥላችሁ ቁጥር ማዘዝ ትችላላችሁ ማናቸውንም ነገሮች ማለት ነው። ወደ ቀሚሶች ስንመጣ ደግሞ ይሄ ሰሞኑን በቃ አገር ጉድ እያስባሉ ያሉ የሚያማምሩ style ኦች ናቸው እነዚህ እንደምታዩት ነው። በጣም ነው የሚያምረው። ሲለበስ ደግሞ ምን ያክል ውበት ሊኖረው እንደሚችል መገመት አያቅታችሁም። ያቸው በእነዚህ በልቆቹ በማሰሪያ በሚደረጉት ደግሞ ያቸው በእነዚህ ዲዛይናቸው እንዴት እንደሚያምር የተለያየ color አላቸው። በእነዚህም አይነት አለላችሁ። ይሄ እዩት ዲዛይኑ ራሱ እንዴት እንደሚያምር ማለት ነው። ቀነስ ባለ የምትፈልጉ ከሆነ ደግሞ እነዚህ ዋጋቸው በጣም ቆንጆ የሚባሉ ናቸው። በጣም ነው የሚያምሩት። ዋጋቸውም ቅናሽ ናቸው፣ ተመጣጣኝ ናቸው። በእነዚህም አለላችሁ። እነዚህ color አላቸው። ዲዛይናቸውን በአበባ በተለያየ ማሰራት ትችላላችሁ። በጥቁር፣ በነጭ፣ በኦሞ color በፈለጋችሁ ይሰራል ማለት ነው። ይሄ እና ቆንጆ ቆንጆ ነገር ነው ያለው። እነዚህ ደግሞ አንገታቸው ላይ ብቻ ዲዛይን ያላቸው ማለት ነው። እነዚህ አንገታቸው ላይ ዲዛይን አላቸው ናቸው። እጃቸው እንደዚህ ነው። ከኋላ ደግሞ በአራት እንደዚህ ናቸው ማለት ነው። እነዚህም አሉ። ከዛ ቅድም ያሳየኋችሁም አለ። ሁሉም ነገር ነው ዘንድሮ የመጣው። ያው ቀጣይም ስለሚኖር እነዚህ ደግሞ የማግ ያልኳችሁ ማለት ነው። የማግ ብዙ ጊዜ እንትን አትሉም። በጣም ነው የሚያምረው። በነገራችን ላይ የማግ እዩት። ይሄ ከኋላ ነው፣ እግሩ መጨረሻ ላይ ያለው ነው። ከፊቱ እንደዚህ ነው እና የማግ አሰሩ አያችሁት አይደል? ከስር ራሱ በአበባ ነው የተሰራው። በጣም ነው የሚያምረው። ያው በፈለጋችሁት አይነት እንደዚህ አድርጋችሁ ዲዛይን በተለያየ የሚያማምር አለ።
ቀዩ ነው
Okay እንግዲህ ደግሞ እንቀጥላለን ውዶቼ፣ እንቀጥላለን እንቀጥላለን።
ቀዩ እዛው ገብቷል እሱ ጋር።
ይሄ ደግሞ በአረንጓዴ ነው። Wow ይሄ በጣም ያምራል። ይሄ በጣም ነው የሚያምረው።
ጥልፉን ከፍ አድርጊ።
ጥልፉን ላሳያችሁ። እዩት።
ከታች ማለት ነው።
ከዚህ እንደዚህ ነው። ከዚህ እንደዚህ ነው።
አበባ ነው።
ከኋላ ደግሞ እንደምታዩት እንደዚህ እና ይሄ በቀይም አለው። ቀዩንም አሳያችኋለሁ። ይሄ በቀይም አለው። እጁ እንደምታዩት ነው። እንደዚህ ነው እጁ። በጣም ነው የሚያምረው ሲለበስ ማለት ነው። ኢንሻአላህ ከተመቻቸልኝ ቤት ከወሰድኩኝ እየለበስኩ አሳያችኋለሁ። አሁን ስራ ቦታ ላይ ሆኜ ነው የማሳያችሁ። እንደምታዩት ነው። ያው ዋጋቸው በየጊዜው ይቀያየራል።
ቶሎ በታዘዘበት ለአንድ ቀን ለሁለት ቀን ነው የሚያገለግለው ዋጋ አሁን ላይ ለምንድነው በየጊዜው ዋጋቸው ስለሚለያይ ማለት ነው። እና ይሄ ደግሞ እንደምታዩት በቀይ ነው። ይሄ በቀዩ ነው። ቀዩን በጣም ነው የሚያምረው። እጁም እንደምታዩት ነው። እጁም ላይ ዲዛይን አለው። ከዛ ውጭ ከኋላ ይህ የቀዩ እንደዚህ ነው ማለት ነው። የቀዩ ይሄ ነው። ከኋላ በጣም ነው የሚያምረው። ጥለቷቸው ደግሞ በአበባ ነው እንደምታዩት በጣም ነው የሚያምረው ማለት ነው። ጥለታቸውም እንደዚህ አለላችሁ። በነገራችን ላይ እኛ ጋር የሌለው የለም ብቻ ነው። መምጣት ከፈለጋችሁ ላኮ መልዛ ቁጥር ስንት ነው?
559።
3
559።
ላኮ መልዛ 559 ቁጥር ነው። መግቢያው ላይ ነው። በነገራችን ላይ በባልትናዎቹ ስገቡ የመጀመሪያው ላይ 559 ቁጥር ላይ ታገኙታላችሁ። ከዛ ውጭ እኔን ደግሞ ማዘዝ የምትፈልጉ ሰዎች ከስር በማስቀምጥላችሁ ቁጥር እዘዙ እና ወንድሜን እየመጣችሁ ግዙት። እንግዲህ ሁሉንም ነገር ከሁሉም አሟልቶ የሚይዘው እሱ ነው። እዚህ አካባቢ ካሉት መቼም ማሻአላህ እያሉ ባቸው እንደነዚህም በቀጫጭን ጥለቶች አሉ። በተለያየ color በወርቃማም በሰማያዊ እንደዚህ ይኖራቸዋል። ነጠላዎችም አሉ። ብዙ ነገር ነው ያለው። የሌለ የለም። ኑ እንወዳችኋለን።
እና ውዶቼ እንደምታዩት ነው። በጣም ብዙ ጋቢዎች ናቸው የገቡት ማለት ነው። በጣም ብዙ ጋቢ ገብቷል። ርካሽ የሚባል ጋቢዎች አሉ። በእርግጥ እስከ 2000 2500 የሚሸጡ ዋጋቸው የሚቀንሱ ጋቢዎች አሉ። ነገር ግን ቀላል ናቸው። ሰፊ ጥለትም ቢኖራቸው ቀላል ናቸው። አንዳንዱ ደግሞ ማጉ ጥሩ መሆን አለበት ያው ስትገዙ። የሴቶቹም ደግሞ ቀሚሶች የሆነ የሚያዘረዝሩ ቀላሎች አሉ። በዋጋቸው አሁን በነዛ ይቀንሳል ብዙ ጊዜ። ነገር ግን ከነዛ ይልቅ በጣም የሚጠቅመው ቆንጆ አለ። ስራውን አይታችሁ ራሱ እንደዚህ አይታችሁ ታውቁታላችሁ ማለት ነው። በጣም ቆንጆ ቆንጆዎች አሉ። ከነዚህኞቹ ይልቅ እነዛን ብትመርጡ አሪፍ ነው። አንዳንድ ጊዜ ጥራት ላይ ነው ማተኮር ያለብን። ዋጋው ላይ ትኩረት የምናደርግ ከሆነ ብዙ ጊዜ የማይሆኑ እቃዎችን ለመግዛት እንገደዳለን። ያው ስንከራከር ምን ስንል የወረደ እቃ ይሰጠናል ማለት ነው ሰው። እንደዛ እንዳይሆን ያው የእቃውን ጥራት መከታተሉ አሪፍ ነው ብዬ አስባለሁኝ። ያው እንግዲህ ያው ብዙ ቦታ ነው ዛሬ ጋቢ የላኩት። በጣም ቀሚሶችም ያው ለሰርግ ተፈልጎ ይመስለኛል። ለሙሽሮችም ኪራይ አሁን ላይ ውድ ስለሆነ ከመከራየት ይልቅ ገዝተው ከነሚዜዋ ለሙሽሪት ከነሚዜዋ እንዲሁም ደግሞ ለምላሽ የሚሰጡ ጋቢዎችን እንግዲህ አንቆጥቁጣቸዋለች ማለት ነው። ውጭ ናት እሷ ያለችው፣ ያው መምጣት ስላልቻለች እኔን እንደ እነሱ ሆነሽ ስጭልኝ ብላኝ ነው ይዤ የመጣሁት ዛሬ። እና እነሱም በጣም ደስ ብሏቸዋል። በጣም ዱአ አድርገውላታል። እሷም እንግዲህ ሀገሯ ገብታ የምታገባዋ ትንሿ ናትና አግብታ ወልዳ ደስ ብሏት የምትኖር አላህ ያድርጋት። ሁላችሁም ዱአ አድርጉላት።